ባችሁ ያለውን ሰው ኃይል ያለው እምነት በሉ፣ ይኑርህ በሉ። ጌታ ኢየሱስ ክርስቶስ ምድር ላይ 3 ዓመት ተኩል ሲመላለስ ከተደነቀባቸው ሁለት ነገሮች አንዱ በሰዎች ማመን የተደነቀው። ኢየሱስ ምድር ላይ በነበረ ጊዜ በሌላ በምንም አልተደነቀም። በሰው ማመን ተደነቀ ይላል። ጌታ ኢየሱስ ክርስቶስ ከተደነቃቸው ሰዎች መካከል አንድ ከነዓናዊት ሴት ኢየሱስን እግር በእግር እየተከተለች ትጨቀጭቀው ነበር። ምን እያለች ነው የምትጨቀጭቀው? ልጄን ጋኔን ይህ ክፉኛ ይዟታልና ምን አርጋት ፈውሳት። ኢየሱስ እየሰማ እንዳልሰማ ሆኖ ጉዞን ያደርግ ነበር። በገባበት እየገባች ትጨቀጭቀው ነበር። እባክን መምህር ሆይ ልጄን ምን አርግልኝ ፈውስልኝ። ኢየሱስ ከሱ አፍ ወይም ከሱ አንደበት የማይገባውን ንግግር እስኪናገር ድረስ እኔ ላንቺ እኮ አልመጣሁም፣ እኔ ለእስራኤል ቤት ምን ላሉት ለጠፉ በጎች እንጂ ላንቺ አልመጣሁም። በፍጹም አንቺ ሴት መከተልና እኔን መጥራት አትችይም እያላት ያንን የኢየሱስን ንግግር የኢየሱስን የቃላትን ኃይል ጥሳ ትከተልና ትጨቀጭቀው ነበር። እምነቷ የኢየሱስን ብቻ ሳይሆን የሙሴን ስርዓት ሳይቀር አፍርሶ ነው የገባው። Border ያለፈ እምነት፣ ልክ ያለፈ እምነት። ብዙዎቻችን ወይ ሁለቴ ወይ ሶስቴ እንሞክራለን። ከዛ በኋላ ብዙዎቻችን ተስፋ እንቆርጣለን። ይቺ ሴት ኢየሱስ በተናገራት ቃል እንኳን አዝና አልተመለሰች። ሐዋርያት አንቺ ሴት በቃ አንቺን አያስተናግድም ተመለሽ እያሏት no no፣ የፈለገውን ነገር ይበለኝ እንጂ ፈውሴን ሳላስለቅቅ ቤቴ ላይ ያለውን ጋኔን የያዘውን ነገር ሳላስለቅቅ አለ አልመለስም አለች። የሙሴ ሕግ እንኳን ኢየሱስን እንድትከተል ተውና ሐዋርያትን ደቀ መዛሙርቶች እንድትከተል አይፈቅድላትም። አሕዛብ ስለሆነች አሕዛብ እንደ እርኩስ ነው የሚቆጠረው፣ ከአይሁድ ጋር ሊቀላቀል አይችልም። ይቺ ሴት ግን እየተከተለች ኢየሱስን ኃይሉን አስወጣችው። ኃይል ያለው እምነት፣ ጉልበት ያለው እምነት። እኔ ለቡችሎች እኮ አልመጣው። ይሄ ስድብ፣ ቡቹላ ማለት ስድብ። መለሰችና ጌታዬ አለች፣ ቡችሎቹ እንኳን ከጌቶቻቸው ፍርፋሪ ይበላሉ፣ የወደቀውን ነገር የተራረፈውን ነገር እንኳን ይበላሉ። እኔ እኮ ዋናውን ነገር አልጠየቅኩም። እኔ እኮ ትልቁን ነገር አልጠየቅኩም። ትርፍራፊውን እንኳን ተሳስቶ የወደቀ ካንተ እግር ካለ እሱን እንኳን እንድሰጠኝ እኮ ነው የምፈልገው። Hello፣ ዛሬ ይሄ የእምነት መንፈስ ደማችሁ ሲገባ border ያለፈ እምነት፣ ገደብ ያለፈ እምነት፣ ስራ ያለው እምነት። ኢየሱስ በዚህ ሰዓት ይላል፣ ደስ የሚለኝ ቃል፣ ኢየሱስ በዚህ ሰዓት ምን ሆነ ይላል? ተደነቀ ይላል። ይቺ ሴት አለ እምነቷ ታላቅ ነው አለ። ይኸው 3 ዓመት ተኩል ዞር ያለው በእስራኤል እንኳን እንዲህ ያለ እምነት አላገኘውም አላየውም አለ። እመኑኝ፣ ዛሬ እዚህ ቤት ያላችሁ አሁን ያለህበትን ስፍራ ክደ ነገ የኔ ነገር ላይ ፀሐይ ትወጣለች፣ የኔ chapter ይቀየራል፣ የኔ ምዕራፍ ይቀየራል፣ የኔ ታሪክ ይቀየራል፣ የኔ ማንነት ይቀየራል ብሎ አምኖ የመጣ ሰው እመነኝ፣ ዘርማን ዘር ላይ የተቀመጠውን ገደብ ሰብረ በኢየሱስም ወደማይታወቅ ክብር ትገባለህ። እስቲ አንድ ሰው ኢየሱስ ይበለኛል። እስቲ ኢየሱስ። እግዚአብሔር ከዜሮ እንደሚያነሳ እመን ዛሬ። እስቲ አጠገባችሁ ያለውን ሰው እግዚአብሔር ከዜሮ ያነሳል በል። ማቴዎስ፣ እስቲ እግዚአብሔር ከዜሮ ያነሳል በሉ። ድገምና እግዚአብሔር ከታች ያነሳል በለኝ። በዚህ 4 ቀን የሆነ ሰው ገደብ ሰብሮ ያልፋል። ኬላውን ሰብሮ ያልፋል።
የተቀመጣችሁ ብድግ በሉና ሰብሬ አልፋለሁ በለ። የመጨረሻ ሰብሬ አልፋለሁ በለ። ሰብሬ አልፋለሁ በለ ይበል። ኢየሱስ የሚደነቅበት እምነት፣ ኢየሱስ የተገረመበት ምን እምነት፣ እምነት። ዛሬ እንጸልያለን። ድህነትን ታሪክ አልገ ድህነትን የሆነ ጊዜ አልፍ ባካችሁ እጅ ከፍ አድርግና ሰብሬ አልፋለሁ በለኝ። አልያዝም በለኝ። ለቡችሎች አይሰጥም እያለ ኢየሱስን ትከተለዋለች። ቡችላ እያለኝ እኮ ነው፣ እየሰደበኝ እኮ ነው። No, no, no፣ ይስደበኝ እንጂ እናቴን አባቴን ዘር ሐረጌን የያዘው ጋኔል ከቤቴ ካልወጣ፣ ጌታ ምስክሬ፣ ወደ ቤት ሳትመለሱ ጋኔል የያዘውን ይለቃል። ዛሬ እስቲ እጅ ከፍ አድርግና ይተፋል በለኝ። በለው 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 በለው፣ ይተፋል። የመጨረሻ ይተፋል። ኢየሱስ ምን አለ? እምነትሽ ታላቅ ነው። አጠገቡ ለተከታዮች እንዳለ በእስራኤል አለ እንኳን እንዲህ ያለ እምነት፣ ታላቅ እምነት አላገኘውም። ተደነቀ። እንዲህ ብሎ ቃል አወጣላት።
እንደ ወደድሽ ይሁንልሽ።
እንደ ጨቀጨቅሽኝ ተከታትለሽ እንደ ተከታትለሽ እንዳልሽ ይሁንልሽ። ዛሬ እንደ እግዚአብሔር ነቢይ ልንገራችሁ፣ እስከ ሐሙስ የሚፈጸም ትንቢት የሆነ ነገር ተለቋል። ብድግ በሉና አጠገባችሁ ላለ ሰው የሆነ ነገር ተለቋል በለው። የሆነ ነገር ተለቋል በለው። የሆነ ቅባት ዓለም ላይ ያለ የተለቀቀ ነገር፣ የተለቀቀ ነገር ኢናማሳ ኢናማሳ። የሆነ ሰው ለምነ ያጣው፣ ተከታትለ ያጣው፣ እውነቴን ነው የምላችሁ፣ ጫማ ሶሉ እስኪያልቅ ሮጤ ያጣሆን፣ ጸልዬ ጸልዬ ያጣሆን በዚህ 7 ቀን አውቆ ይከፈታል። ልቀቅና አሜን በለኝ እባክህ። ልቀቅና አሜን በለኝ እባክህ። እስቲ ይከፈታል በለኝ። ኢየሱስ በምኗ ተደነቀ? በእምነቷ። ኢየሱስ እንዲ አንተ እግዚአብሔር የሚደነቅበት እምነት አለ ለካ። Hello፣ እግዚአብሔር ምን የሚልበት የሚደነቅበት እምነት አለ። እዚህ ቤት ውስጥ ያላችሁ ዛሬ በቃ የኔ ነገር እኮ ተይዟል ብላችሁ ተስፋ የቆረጣችሁ እመነኝ፣ ዛሬ እንደሚለቀቅ እመን። አረ አሜን። እምነት ማለት ከእግዚአብሔር እጅ የምንቀበልበት ስጦታን የምንቀበልበት እጅ ነው ብያችሁ። ካልዘረጋህ መቀበል ትችላለህ። እምነት ማለት እንደዚህ ነው። ከእግዚአብሔር ዓለም የሚመጣውን የምንቀበልበት እጅ ነው። እምነት ያለ ስራዋ ምንድናት ይላል? የሞተ ነው ይላል። አብርሃም ዛሬ የኔና ያንተ አባት ተብሎ የተጠራ በእምነቱ ነው። በቃ የዕብራዊ ጸሐፊም ዘፍጥረት ላይ ሄደህ ስታነብ አብርሃምን ማመነ ጽድቅ ሆነ ተቆጠረለት ይላል። ሂድና ዕብራውያን 11 አንብብ። የእምነት አርበኞች ይላቸዋል። እንደ ደመና በዙሪያችን አሉ ይላል። ይዘረዝራቸዋል የእምነት አባቶች። ስለዚህ እዚህ ቤት ውስጥ ያላችሁ ስራዬ ህይወቴ ይቀየራል ብለሽ እመኝ እንጂ ረፍዷል፣ በቃ እድሜ ሄዷል አትበይ። ታገቢያለሽ። ካሌብ እኮ ያ ሁሉ ኢያሱ ርስቱ ሲያስረክብ ካሌብ እንደዚህ አለ፣ አይ እንደ ማንም ርስት እንድታከፋፍል መንጥሬ ወርሳለሁ አለ። ከሙሴ ጋር እንደ ያን ሙሴ ሲልከኝ እንደነበር ዛሬም አሁንም ጉልበታም ነኝ አለ። ጉልበታም ነኝ አለ። ጌታ ምስክሬ፣ ዛሬ 27 ሰዎች ጉልበታችሁ ይታደሳል። እስቲ አንድ ሰው እምነቴ ይታደሳል በል። ኢየሱስ የተደነቀበት ምድር ላይ አንደኛው እምነት ነው። ሁለተኛው ኢየሱስ የተደነቀበት አለማመናችሁ። ኢየሱስ የተደነቀው ባለማመን፣ ሙታን አስነስቶ አልተደነቀም። ባህርና ንፋሳት ታዞለት ኢየሱስ አልተደነቀም። አልዓዛርን አስነስቶ ኢየሱስ አልተደነቀም። ባለማመናቸው ግን ምን አለ ይላል? ተደነቀ ይላል። ትወርሳለህ ከተባለ ትወርሳለህ። ይሳካል ከተባለ ይሳካል። ዛሬ የሚያዘገየን መንፈስ አንገቱ ይሰበር። እስቲ እጃችሁ ከፍ አድርጉ። ተሰበረ በል።